Today.
አፕ ስዋፕ እና ማስተር ኮምፓስ የምደበድቡ ሰዎች አሻራችሁን ለጥልቁ አባል እየሰጣችሁ ነው ብያችኋለሁ።
አስበኋል? ልብህን እንደዚህ ስልክ አሳልፈህ ለእኔ ብትሰጠኝ እንዴት እንደምንከባከበው አስበኸዋል?
ማለት በእግሬ እንዴ በእጄ እንዴት ነው የሚሄደው? በእግሬ normal እሄዳለሁ፣ ግን በእጄ እየሄድኩኝ ሰርከስ እየሰራሁ 20,000 ብር እንዴት ነው?
ለዚህ ጉቦ ጉቦ ስጠኝ እያልኩ ነው።
ኦሃዮ ዩኒቨርሲቲ እንዳጠናው ወንዶች የራሳቸውን ፎቶ አብዝተው የሚፖስቱ ከሆነ የአእምሮ በሽተኞች ናቸው ይላል።
ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ውድ የወሎ Entertainment ቤተሰቦች ተመልሰናል። ዛሬም አሪፍ አሪፍ ያልናቸው ቪዲዮዎች ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን እንድትቆዩ እንጋብዛለን። ለመጀመሪያ ጊዜ የመጣችሁ ካናመጣችሁ subscribe ያላደረጋችሁ subscribe አድርጉ። Subscribe ስታደርጉ ደወሏን መጫን እንዳትረሱ። ሀሳብ አስተያየት ካላችሁ በቪዲዮ መጨረሻ comment ላይ ጻፉልን። ሌላ ሰው ማየት አለበት ካለ share አድርጉ። ቪዲዮ like ማድረግ እንጀምራለን ማለት ነው። ቀጥል።
ማ ስልኬን አንድ የተሰበረ ነገር የለውም። አንድ አንድ የተሰበረ የተሞነጭ እንደዚህ ሽርትት ያለ እንኳን የለውም ማለት ነው። አየው።
እሺ።
አስበኋል? ልብህን እንደዚህ ስልክ አሳልፈህ ለእኔ ብትሰጠኝ እንዴት እንደምንከባከበው አስበኸዋል? እ አስበኸዋል?
በጭራሽ በጭራሽ። እንዴት እንዴት ይሆናል ስታስቢ፣ እኔ ሰው ልቤን እንዲንከባከብ አልፈልግም። እንደ ሰብሪ ነው የምፈልገው። አንቺ ደግሞ እንደማይሽ ጸደት አድርገሽ ነው የተሰጠሽ ነገር ጸደት አድርገሽ ነው የምትይዥው። ስለዚህ አልፈልግም፣ ይቅርብኝ። ሌላ ሰው ሞክሪ።
Hello፣ ወይ ገቢዎች የምር ነው ወይ ወንድሜ፣ ልንዘጋ ነው። ከገቢዎች
ኧረ ልዘጋ ነው።
ንግድ ፍቃድ የለኝም ወንድሜ፣ በጣም ይቅርታ። እንዴ እንዴት ነው ማለት ገና 3 ቀናችን
የለም። እሺ እሱ ልለፍ። TIN number እዛው ጋር ጠብቀኝ።
ኧረ ገና እፎይታ ጊዜ ላይ ገና 3ኛ ቀናችን ነው ቤት ነው።
ንግድ ፍቃድ
እፎይታ የመንግስት ብር ላይ ነው እፎይታ። አመታዊ 150 ሺህ ይደርስብሃል ማለት ነው። ሁለት አይነት አከፋፈል ዘዴ አለ። በእግርህ ሄደህ 150 ሺህ የምትከፍለው አለ። እዚሁ ደግሞ በእጅ ከመጣ 20 ሺህ ይደርስብሃል። እዚሁ በእጅ የምትመጣ 20 ሺህ አለች። የቱ ይሻላል? ያንተ ነው ምርጫው።
ማለት በእግሬ እንዴ በእጄ እንዴት ነው የሚሄደው? በእግሬ normal እሄዳለሁ፣ ግን በእጄ 20,000 ብር እንዴት ነው ወንድሜ?
ግግም ስትል ማለት
እየቀለድክ ነው። ሌላ ስራ አለብን።
አረ የምሬን ነው። እንዴት ምንድን ነው በእግሬ መሄድ በእጄ መሄድ አልገባኝም።
እሺ ምንም አልገባም።
አልገባኝም። እንዴት ነው በእጅ መሄድ ማለት?
እሺ፣ ስለዚህ የሻይ ታመጣለህ ማለት ነው።
የሻይ okay። እሺ። አይ by the way እዚህ ጋር በጣም ምርጥ ማኪያቶ አላቸው። በጣም እዚህ አጠገባችን ያለው ካፌ በጣም ምርጥ ማኪያቶ አላቸው። እንደዛ ታቆራ
ቀለለ ያዝከው።
እየቀለድክ ነው። የምሳ ማለት ነው። ገብቶሃል?
የምሳ አላቸው ምግብ የፈለግከው ነገር ፓስታ በስጋ፣ እንቁላል፣
በእጅ ትመጣለህ በእግር ምናምን ያልኩህ ምንም
አዛ
ምንም አልገባኝም።
ምንም አልገባህም?
አልገባኝም።
ስለዚህ ጉቦ ጉቦ ስጠኝ እያልኩ ነው። ጉቦ ሳንቲም ስጠኝ እያልኩ ነው።
በግልጽ ጉቦ ስጠኝ እያልኩ ነው። አይገባም እንዴ አንተ? ጉቦ ጉቦ አምጣ። ገቢዎች እንዴት ናችሁ? በእጃችን እንምጣ ይሻላል። This ዜና ግን remember።
ሰላም ውድ ተመልካቾቻችን፣ ዛሬ እንግዲህ ከፕሮግራማችን ጋር እኔ የትና የት ነው ቤትሽ፣ እኔም ሜርሲ ነኝ የገጠሯ ኩብል። ወደ መዝናኛ ዜና ስንገባ ዛሬ እንግዲህ ጀስቲን ቢበር አርጎት የነበረው ፓንት ነብርማ ነብርማ ነው አይደል? አዎ የትዬ እንትን ነው። አዎ ነብርማ ሆኖ መሀል መሀል ላይ ነጭ ነጭ stripe ያለበት ነብርማ ዳቦ ሊገዙ የወጡ ጎረቤቶቹ እንግዲህ ነግረውናል ለዜናችን።
እና
የገዛውም ከየት እንደሆነ አልታወቀም። እንግዲህ የትዬ ከየት እንደመጣ ባይታወቅም ግን እዚህ መርካቶ ያለው አንድ ጉራጌው ኤክሴ እንደነገረኝ ከሆነ ከነሱ ሱቅ ነው የገዛው። ከመርካቶ እስቲ እስቲ ይኸው እግዚኦ እግዚኦ እግዚኦ! አንቺ ሰው እኮ ተበላሽቷል። ሰው ተበላሽቷል። ባለፈው ያ ክሪስ ብራውን አይደል እንዴ ከፒያሳ እዛ ከጭርተራ አይደል እንዴ ግራግር ካልሲ ይዞ ሲሄድ ያየሁት። አትቀልጅ። ቱ ቱ ኪሱን ደግሞ እንዴ ስድ ነው በእናትሽ። እንዴ ኧረ ወደ ዜናው ተመለሱ እንጂ ምንድን ነው? ዝም በል ዝም በል አንተ፣ ማንም አይሰማም። ዝም በል እባክህ አንተ ዝም በል። ቆይ እንጨርሰው፣ አንዴ አንዴ እንጨርሰው። ይኸው ገብቅ ማለት
የትኛው ቻናል እንደሆነ ገብቷቸዋል። አሁን የምር አንዳንዶቹ የሚያወሩት ወሬ ከዚህ አያንስም። አሁን የጀስቲን ቢበር ሙታንታ አረገ አላረገ፣ ነጭ ሆነ ጥቁር ለበሰ፣ ምንድን ነው ምንድን ነው? ምን ያደርግልን? ክሪስ ብራውን ጺሙን ኦ ተቆረጠ፣ ምን ተቆረጠ፣ ዜደ ተቆረጠ፣ ምናምን ምን አገባኝ እኔ ለራሴ ኑሮ እዚህ ውይ እያስባለኝ ነው። እናንተ ስለ ክሪስ ብራውን እንትን እንጥሉ ወረደ አልወረደ ትናለው አላለ ለምን አይደፋም? ምን አገባኝ?
እኛ የሚያሳስበን የዘይት ዋጋ፣ ኑሮ፣ ገንዘብ ምናምን ነው የሚያሳስበን። ክሪስ ብራውን እዛ የራሱን life የሚኖር ሰውዬ ለእኔ ስለ ክሪስ ብራውን አትንገረኝ። መስማት የምትፈልጉ ሰዎች ልትኖሩ ትችላላችሁ ምናምን፣ ግን እኔ አልፈልግም። የማይፈልጉ ብዙ አለ እኛ ሀገር። ተው እረፉ። ይሄን ከምታሳዩ ወጥ እንዴት ያለ ዘይት መስራት እንደምንችል፣ ያለ ሽንኩርት፣ ያለ ሽሮ፣ ያለ በርበሬ ውሃ ብቻ ተጠቅመን እንዴት ሽሮ መስራት እንደምንችል አሳዩ። ይሄንን ነው እኛ የምንፈልገው። እንዴ ክሪስ ብራውን ይሄ ነው ክሪስ ብራውን። አይጡ ዘት እሺ።
እንዴ የኔ ጉድ ነው፣ የኔ ጉድ ነው ወይ? በዛ እጅ ያዝከው ምንድን ነው?
መደበቁ ነው።
እንዴት አለ?
ይሄ ራሱ እኮ ነው የያዘ።
ኧረ እባክህ ራሱ ነው የያዘ።
ይሄ ካላየኝ ሳበኝ።
ሳበ። ከዚህ በኋላ ቤቴ ድርሽ እንዳትል እሺ።
ውርሴስ?
ውርሴ ትላለህ። ቤት ኪራይ ተከራይተህ እየኖርክ እንዴት ትላለህ?
እንዴ እንዴት
በእናትህ እኔ ለራሴ ተጨናንቄያለሁ። እሺ ኑሮ መግፋት አቅቶኛል።
እና ታዲያ ድው በልበት ጭንቀት ያስረሳል።
እስኪ አሪፍ ነው ያስረሳል።
ለከትብ
ይኸው ማለት ምንድን ነው ማለት?
ምንድን ነው? በቃ ያስረሳል።
ከተማት ጋሽ እርሱ ነው ይሄ ጨምላቃ ልጅ።
ዛሬ ቢዝነስ አለም እንዴ? አዎ ይሄን ልጅ እንዳዛርክ ላስ ነው ማረው። አታ ና ና ና ተባር ብለህ ያላምጣ ያላምጣ
ጋሽ በቃ እንዴ ምን ነው
እንዴ ምን አረ ያስዬ ማላሹ ልጅ መንፈሱ አንተ በእናትህ ደህና ነህ?
ጎረቤት
በእናትህ ደግ ልጅ ነህ አንተ በእናትህ ደህና ነህ ወይ? እናትህ ደህና ነች? እንዴት ደስ ነው እሷንማ እኮ ደህና ነህ? በተረፈ ሰላም ነው አሎ በእናትህ ሂጂ እሺ።
ምን አይነት ሽማግሌ
ስራ አይደለም እንዴ ያዝኩት? አንተ ያላምጣ ያላምጣ ስራ አይደለም እንዴ ያዝ ነው ለውጥ አይደለም የሰላም ተነስ እሺ ሂድ ስማ ደግሞ እናትህ ሰላም ባልኝ 3 ዓመት ፈጅብኝ ነው እንጂ ጠቅጠቅ ማድረግሻለሁ ባልኝ በእናትህ።
ጋሻ አይሰሙም። የከራሻቸው የትዬ ምናቸው ልጅ ሆንክ አልሆንክ ጉዳዮች አሉ። ስራ ስራ ነው። በቃ ለስራችሁ ክብር ሲኖራችሁ እንደዚህ ነው። ማንን ማሰብ እያነሳችሁ ማንጠፍ። ማስታወቂያ versus real life።
ማሚ ሆዴን አሞኛል።
መንገድ ላይ ምግብ በልቶ ይሆናል ዶክተሯ እህቴ።
ላይሆን ይችላል። እጅ ላይ የሚገኙ በአይን የማይታዩ ጀርሞች ለሆድ ህመም መንስኤ ሊሆኑ ይችላሉ።
ግን እኮ እጆቻቸውን ይታጠባሉ።
ሁልጊዜ።
ቆሻሻ ደግሞ ታጠባለህ ይላል እንዴ? አያፍርም።
ታጥባ አያውቅም።
በግም እጁ ነው የሚበላው፣ በግም እጁ ቆሻሻ እዚህ ጥፍር ውስጥ ቆሻሻ አትይም፣ እንደሱ አትይም።
ይሄ ግማታ።
ዶክተር አልቻልኩትም። ይሄ ልጅ የምትይውን በይልኝ። ግማታ ይሄ አያፍርም እንዴ? እንዴ ምግቡ እኮ ነው እጁን የሚታጠበው እሱ እንዳይነካው።
ይሄን ያህል ምግብ ይሸሻል። ኧረ በስመ አብ።
ሳይንስ እንዲህ ይላል፣ ዝሆኖች እኛን የደስደስ ያለው እንስሳ አድርገው ነው የሚያዩ፣ እኛ ውሾችን እንደምናያቸው ማለት ነው። ኦሃዮ ዩኒቨርሲቲ እንዳጠናው ወንዶች የራሳቸውን ፎቶ አብዝተው የሚፖስቱ ከሆነ የአእምሮ በሽተኞች ናቸው ይላል። ምርጫዎች በሰሜን ኮሪያ በየ4-5 ዓመቱ ይካሄዳሉ። በድምፅ መስጫው ላይ ግን የኪም ጆንግ ኡን ብቸኛው የሚመረጥ ሰው ነው። ይህ ዋልተር የተባለ ሰውዬ በህይወት እያለ ሶስት ጊዜ መብረቅ መቶት ነበር። ከሞተ ከተቀበረም በኋላ መቃብሩ መብረቅ መቶት ነበር። የበረሮ ወተት ልክ እንደ ላም ወተት 4 እጥፍ በ nutritious የበለጸገ ነው። እንደ አውሮፓውያን አቆጣጠር በ1925 በዩናይትድ ስቴትስ ከሚገኙ ቤቶች ውስጥ ግማሽ ያህሉ ብቻ ነበር የኤሌክትሪክ ኃይል የነበረው። እኛም ተስፋ አለን ማለት ነው።
የበረሮ ወተት ዳይ ወደ ስራ። አሁን ስራ ምናምን ጠፋ የምትሆኑ ሰዎች ስራ ታገኙታል። በረሮ እያደናችሁ ማለብ ነው። በረሮ ግን ከምን ውስጥ ነው ወተት የሚወጣው? እች የምታክል ነገር እና ፎቶዎቹን አብዝተዋችሁ የምትፖስቱ ሰዎች ወይም ደግሞ እንደዛ የሚያደርጉ ሰዎች የምታውቁ ሰዎች ተጠንቀቋቸው። እኔ አይደለም ያልኩት።
ተጠንቀቁ፣ ነገም ተጠንቀቁ፣ ከነገ ወዲያም ተጠንቀቁ በሚል ይህን ቪዲዮ ሰራላችኋለሁ። አንዴ ፈርመናል ዱዝ ብሎኛል። እንግዲህ comment ላይ እኔ አሁንም ማስጠንቀቂያ እየሰራው ነው። ታፕ ስዋፕ እና ማስተር ኮምፓስ የምደበደቡ ሰዎች አሻራችሁን ለጥልቁ አባል እየሰጣችሁ ነው ብያችኋለሁ። እኔም ከእናንተ በፊት እንደዚህ እየደበደብኩ ነበር። ከህሊናዬም ከራሴም ስቼ ነበር። እነሱ ሙሉ ለሙሉ በቁጥጥራቸው ውስጥ ያደርጓችኋል አሻራችሁን ስትሰጡ። ይሄን ነገር እረፉ፣ እረፉ። ጤናችሁን ራሳችሁን የምትፈልጉ ከሆነ ማስተር ኮምፓስና ታፕ ስዋፕ መደብደብ አቁሙ። ይሄ ቪዲዮ ሊያጠፉብኝ ስለሚችሉ 10 ጊዜ copy link አድርጉልኝ guys ኦች። ቀልዴን አይደለም። በኋላ እሱ ምን አለ ትሉኛላችሁ። አሻራችሁን ለጥልቁ አባል እየሰጣችሁ ነው። እኔ ምንም አይጠቅመኝም የእነሱን ስም ማጥፋት፣ ግን የምሬ ነው። እባካችሁ ረፉ፣ ስለምናችሁ እባካችሁ።
እባክህ አትለምነን፣ እባክህ እባክህ አትለምነን፣ እንሰራለን። እሺ ምሰሩ ሰዎች ካላችሁ እባካችሁ ለልምናችሁ ስሩ። አሻራ ይላል እንዴ? አሻራ ይጥፋና። እኔ እኮ አንዳንድ ሰው እኮ አሁን ለቀልድ ለቀልድ ነው እንደ content ሰርተህ ነው ምንድን ነው እያደረክ ያለው? አንተን ሰምቶ እኮ የሚያቆም ሰው አይጠፋም። አንተን ሰምቶ የሆነ እውነት ነው ምናምን ብሎ የሆነ ሰው ያቆምና list ሲደረግ ወይኔ ምናምን ልታሳብድ ማለት ነው የሆነ ሰው። አሁን ይህን ቪዲዮ ከሰራ በኋላ ቀጥታ ሄደህ እንዲህ እንዲህ ነው የምታደርገው በእርግጠኝነት። እና ለምንድን ነው ሰውን እንትን የምትለው? ራስህ አውራ ጣት ጡንቻ እስኪያወጣ እየሰራ አሻራችሁን ለጥልቁ አባል ለጥልቁ ምናምን tap swap ምን tap tap አስደረግን? አሻራችንን ከፈለጉ already እኮ ያገኙታል አይደል? በዚህ ማለ በዚያ ከዛን አሻራችንን ወሰዱ። ከሰስ ምን አንዳንድ ሰዎች ግን እረፉ እረፉ። እና እየሰራችሁ ያላችሁ ሰዎች ስሩ፣ እሺ፣ በደንብ ስሩ። አይደለም እንደዚህ አይነት ነገር አይደለም። ስልካችንም የማይረባ ነገር አረ እንዴ የምናደርግበት ምንም ዝም ብሎ ቲክቶክ ለማየት ለምናምን ጠቀም at least ስሩ። በቃ እንደው ገንዘቡ እንኳን real ባይሆን የሆነ እንትን ይኖራችሁ፣ ስለ እንደዚህ አይነት ነገር የሆነ እውቀት ይኖራችኋል ወይ ደግሞ airdrop ምናምን ስለሚባል ነገር የሆነ idea ይኖራችኋል። በቃ ግድ ገንዘብ ማግኘት የለባችሁ። እንደዚህ አይነት ነገሮች መሳተፍ ራሱ ይጠቅማችሁ ነው። ስለዚህ ዝም ብላችሁ እንትን ከምትሉ ስሩ። በቃ እንዳሰሙት እሺ። እሱ ተደብቆ እየሰራ ሁሉም ሀብታሞች ሚዲያ ላይ ቀርቡና ለዚህ የበቃሁት ሊስትሮ ጠርጌ ነው ሲል እነሱ የጋለቡት ጅብ ነገሩ እንዴት ነው? እኚህ ወለታ ቢሶች ብዙ በየጫካው እና በየመቃብሩ ሲጋለቡ ይከርመውን ሊስትሮ ምናምን ይላሉ። አረ ጅቡን ራሱ አስደበረችት እንኳን እኛ ነን። ተምሮ ይጦረኛል ያልከው ልጅ ስራ ሊቀጠር ወስደከው በምን ነው የተመረከው ሲሉት በሱፍ ሲል
ይህንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ
አንተ
ኧረ ወላሂ
ይሄ በቃ ኪሳራ ነው። ይሄን አውጥተህ መጣል ነው። በምን ነው የተመረከው? በሱፍ አይሻልም? በባቄላ።
ከእናቷ ሆድ ወጥታ እናቷን የምትመታ?
ክብሪት።
ክብሪት። Yes. አዎ ጎበዝ። እሺ ምሳሌ አነጋገር ነው ደግሞ። ቀንደኛ ገበሬ
በሰኔ ይሞታል።
Yes. Oh my God. You're amazing. እሺ አሁን እንትን ነው የምጠይቅሽ። ሰምና ወርቅ ታውቂያለሽ? ሰምና ወርቅ? አዎ። እሺ ለግድግዳው ነው ወይ የምትቸገሪ? ቆርጬልሻለሁ እንግዲህ ቤት ስሪ።
አንዴ ድገሚ።
እሺ ለግድግዳው ነው ወይ የምትቸገሪ? ቆርጬልሻለሁ እንግዲህ ቤት ስሪ።
Load እያደረገች
ቤት ስሪ።
አይደለም።
ቆርጬልሻለሁ ነው።
አዎ።
ቆርጬልሻለሁ ሁለት ነው። ቆርጬልሻለሁ መቁረጥ ነው።
አዎ።
ሁለተኛው ደግሞ ቆርጬልሻለሁ maybe ለሰርግ ወይ ለእንትን ሲሆን የሚቆረጠው እንጨት።
እንጨት።
ጎበዝ ጎበዝ ልጅ ሚጣዬ የምር ጎበዝ ነች። ስንቷ አለ አንዴ ምንም አያውቅ ስራ ፍለጋ።
አሎ፣ ባለ አምስት ኮከብ ሆቴል ነው?
አዎ።
አንድ ናችሁ ስራ መቀጠር ፈልጌ ነበር። በ barman አወጣችሁ ነበር ስራ አወጣችሁ። አዎ ስሜ ባርኔጣ ይባላልኝ። ማን ነው? ከዚህ በፊት ከዚህ ቀደም ልምድም አለኝ በ barman ማን ነው ስራ ለመቀጠር። አረ ወንድ አረ CV የለኝ ወንድሜ። እኔ ከዚህ በፊት የሰራው ልጅ እያለሁ ጀምሮ ነው። አሁን ልጅ እያለሁ ጀምሮ ከቤታችን ላሚቷ ማን ነው ወተት ያደረገችን ነው ማን ነው በእጄ አልቤ አለ አስተላለፌን አይተው አረረ ይሄ ልጅ ወተት ሲያልብ በእንቅብ ሲያደርግ ጎበዝ ነው ብለው ወደ ጠላ ቤት ወሰዱኝ ማን ነው። ከጠላ ቤቱ ላይ ደግሞ አቀዳዴን አይተው ከዛ በኋላ ወደ ጠጅ ቤት ወሰዱኝ ማን ነው። ጠጅ ቤትም ደግሞ አሳላፊ ነበርኩኝ ለ3 ዓመት። አዲስ አበባ መጥቼ አወቅኩ 4 ኪሎ ዘርገው ጠጅ ቤት። አዎ ከዚህ አሳላፊ ሆኜ ለ4 ዓመት አገልግያለሁ ማለት ነው። ከዛ በኋላ ደግሞ ከዚህ ሜክሲኮ ጋር ያለው ምንድን ነው ስሙ አረቄ ቤቱ። አዎ ከዚያ ነበረ። አዎ ከዚያ አረቄ ነበረ የምሸጥ ማን ነው። ከዚያ ደግሞ አቀዳዴን አይተው በቃ እንዲህ ያለ እጀ ምንም እሟ ነው የተሳመነ አስካሪ ነኝ ነው የምልህ ወንድሜ። ስራ ካለህ እናንተ ጋር በ bartender ቅጠረኝማ። ሸራተን ነው ይሄ እና የሆነስ እንደው የለም ነው ጠላ የለም ነው አይሸጥ ጠላ ጠጅስ በጠጅ የለም በጠጅ አሳልፍ። እናንተ ራሱ ለእኔ አትመጥኑኝም። አይገርምህም? ገበሎ ይኸውልህ ሀፈለ ቦጋለን ጠይቆ እንዴት የመሰልኩ እጀ ማለት ነው አስካሪ ነው እንዴት የመሰልኩ ጆሮዬ ላይ ዘጋብኝ። ድሮም የአዲስ አበባ ሰው ከዚያው ዘር መጭትን ይዤ ባኳሽንሻ።
ዘር መጨት ይሻላል። ሸራተን ጠላ ልቀዳ በለዛው ዘርገው ቤት ሄደህ ቅዳ። እሺ፣ ዛሬ ቪዲዮአችን ይመስል ነበር። እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ እናመሰግናለን። Subscribe ያላደረጋችሁ ሰዎች subscribe አድርጉ። Subscribe ስታደርጉ ደወሏን መጫን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like ያላደረጋችሁ like አድርጉ። ቀጣይ ቪዲዮ እስክንገናኝ ድረስ